በጥንቱ ብሂል አባይ ማደሪያ የለው ግንድ ይዞ ይዞራል ይላል ሀገሬው። በቁጭት ከወንዞቹ ሁሉ ታላቁን የአባይ ወንዝ ሲገልጸው የዓለማችን ረዥም ወንዝ መፍለቂያ ማህፀኑ ኢትዮጵያ ሆና ሀገራትን በማቆራረጥ አዳርሶ ሲያበቃ ከረዥም ጉዞው የሚገላግለው ሜዲተራኒያን ባህር ሲገባ ነው። አባይ ታላቁ የተፈጥሮ ጸጋና ስጦታችን ሲሆን ሳንጠቀምበት እኛ እየተራብን ሌሎችን ሲያጠግብ ኖሯል። ይህ ቁጭትና መነሳሳት ደግሞ የአባይን ታሪክ እንደገና ለመጻፍ በአዲስ መልክ ለመስራት ቆራጡን ሕዝብ አንድ አድርጎታል። ለዚህም ከጅምሩ እንጉርጉሮ ይብቃ ሲባል ተዚሞለታል።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ ጉዞውን ጀምሯል አባይ በህዳሴ።
ሙዚቃ በባህሪው የማህበረሰብን እሳቤ shape ያደርጋል። አንድም ቁጭትን በመፍጠር፣ እልክንም በመፍጠር፣ ትዝብትንም በዛው ልክ በማስቀመጥ የራሱ አስተዋጽኦ ያደርጋል። አሁን የተጫወትኩት አባይ አባይ የሚለው ሙዚቃ እንግዲህ ሀዘንን፣ ቁጭትን የሚገልጽ የነበረ ነው።
ጥበብ የምትቀዳው ከማህበረሰብ ነው። ጥበብ የሚቀዳው አጠቃላይ ማህበረሰብ ውስጥ ህዝብ ላይ የምታየውን ነገር ነው። ስለዚህ የህዝቡን አንድነት ማምጣት ትልቅ ስራ ትሰራለች ጥበብ። የህዝቡን የመነሳሳት አቅም፣ የአድዋ ጦርነት ታሪክ ላይ ስትሄጂ እኮ አዝማሪዎች ከኋላ አሉ። ሂድ በል፣ ግፋ በለው፣ ሆ በል እየተባለ እየተባለ ከጀርባ እየተባለ አይደለ በሞራል እንድትገቢ የሚያደርገው። ኪነ ጥበብም ልክ እዚህ ህዳሴው ግድብ ላይ የራሷን ትልቅ አስተዋጽኦ እንትን ብላለች፣ አበርክታለች። ህዝቡ ሁልጊዜም ቁጭ ብለን ስናወራ የምናወራው የነበር በዛ ሰዓት ላይ ምንድነው? አገር አለን፣ አባይ የሚባል ወንዝ አለን፣ ግብጽ ይገባል ወይ የሆነ ሀገር ላይ ይገባል ብለን እያወራንበት ነው የኖርነን የነበረው። ትምህርት ቤት እንኳን ስንማርበት ነው። አሁን ግን እዚህ ጋር ማብቃት አለበት ነው። ያው እንደሆነው አልቀረም፣ አበቃን። አሁን እኮ ፈገግ ማለት የጀመርንበት ዘመን ነው።
ከሊቅ እስከ ደቂቅ የህዝብ አንድነቱ ያልተለየው አባይ ኪነ ጥበብም አሻራዋን በተለያየ መንገድ በማሳረፍ አልተለየችውም።
ሙዚቃ entertainment ብቻ አይደለም። ቅድም እንደነገርኩሽ ማህበረሰብ ግንባታ ላይም የራሱን አስተዋጽኦ አለው። ከዛ ባሻገር future ንም ይነግረናል። ወደፊት ደግሞ ምን ሊመጣ እንደሚችል ሁሉ ይነግረናል። አሁን እዚህ ሙዚቃ ውስጥ future ን ነው የሚነግረን። ለምሳሌ በጋራ ሰርተን ማደግ እንዳለብን ይናገራል። በዛ በስንኞቹ በደንብ ያወራል። እና ማህበረሰብ ደግሞ በህብረት ካልተነሳም ምልሽ ሙዚቃ በወሬ ከምትሰሚው ያለፈ more አእምሯችን ውስጥ print የማድረግ ባህሪ ያለው subconscious mind ኣችን ላይ print በማድረግና ያንን ሀሳብ አውቀነው ሳይሆን ሳናቀው ውስጣችን print ሆኖ የተጠየቀውን ዋጋ መክፈል እንድንችል የማስቻል ባህሪ አለው።
ታሪክ የሚመስል ነገር፣ ይሄ የሚጨበጥ የማይመስል ነገር ግን ደግሞ ጨብጠን ያየ ነው በራሳችን፣ በእኛ ኢትዮጵያውያንነታችን፣ በእኛ ሳንለምን ሳንደገፍ ያሳየንበት ነው። እና ማንጎራጎር ነው ያቆምነ ነው። ግንድ አስይዘን ማዞሩን አቁመን፣ ባይተዋር መሆኑን አስቁመን አምጥተን ግን እኛው ሀገር ላይ አገልግሎ፣ እኛው ሀገር ላይ የሆነ ታሪክ ሰጥቶ፣ እኛው ሀገር ላይ ሀብትን ሰጥቶ እንዲሄድ የማድረግ ስራ ነው የሰራንበት።
በተለይም እንጉርጉሮ ይብቃ በሚለው ህብረ ዝማሬ ውስጥ የታላቁ ህዳሴ ግድብ የትውልድ ቅብብሎሽ መሆኑን ይዳስሳል።
ሰው ተነስ ሆ ሆ ሆ በል አባዬ፣ ጉልበትን አድስ ሆ ሆ ሆ በል አባዬ።
ይሄ አባይ አባይ የሚለው ቀድሞ የነበረውን ዜማ ከቁጭትነት በላይ ደግሞ ተስፋ ሰጪነትን፣ ወደፊት ማህበረሰብን በሚገነባ መልኩ፣ አንድነትን በሚያመጣ መልኩ፣ ሁሉንም ሊያሳትፍ በሚችል መልኩ፣ ሀገራዊ ብቻ ሳይሆን ደግሞ ቀጠናዊም በአካባቢ ያለውንም ማህበረሰብ አንድ ላይ ሊያሳትፍ በሚችል መልኩ ኢኮኖሚያዊ ጠቀሜታ ያለው መሆን ማስገንዘብ በጣም important ነው።
በአባይ ውሃ ለም አፈራችንና የማዕድን ሀብታችን ለሀገሩ ልማት እንዲውል ተስፋን በመሰነቅ ሂደት ውስጥ ብዙ ተብሎለታል።
በሚቀጥሉት ጊዜያቶች ውስጥ ይቺ እናት ኤሌክትሪክ ይገባላታል ማለት ነው። ኤሌክትሪክ አቅርቦት ይኖራታል ማለት ነው። እንጨት ከመሸከም ትድናለች ማለት ነው። ኩበት ለቀማ ከመሄድ ትድናለች ማለት ነው። እንደው አልፎ ተርፎ ከኛ እያለፈ ደግሞ ሌላ ቦታ እያከራየ ነው አይደል? ከዛ ደግሞ ይበልጥ ደግሞ ለሌሎችም እያጋራን እንሄዳለን። That means income generate እያደረግን ነው ማለት ነው።
አሁን የአባይ ታሪክ ሙሉ በሙሉ ተቀይሯል። የግድቡ ስኬትም ከጅምሩ ቀድሞ የተሰነቀበት መሆኑን በሙዚቃው ተዳስሶ እናገኘዋለን።
ትውልድ እንደ ዥረት እየተቀባበለው ቁጭት፣ ጸጸት፣ ስጋት ዛሬ ሊቋጭ ነው።
የሰውን አእምሮን በደንብ መግዛት እንዲችል ተደርጎ ነው የተሰራው። ሙዚቃ ቆንጆ ነው። ዜማው catchy ነው፣ የሚያዝ ዜማ ነው የተሰራው። እንደነገርኩሽ ሀሳቡ ደግሞ develop እያደረገ ከቁጭት ተነስቶ develop እያደረገ መጨረሻውን ያሳየ ነው። ስለዚህ ሚዲያ ላይ የምንሰማቸው አጠቃላይ የህዳሴውን ግድብ ፓኬጅ ሙዚቃው ላይ ተቀምጠዋል ሀሳቦቹ።
ለእኛ ብቻ አንልም፣ ጥቅሙ የጋራ ነው። ወትሮም ባህላችን